ጋዜጠኛ እስክንድር ነጋና ታዋቂው ፖለቲከኛ አንዱዓለም አራጌ ላይፈቱ ይችላሉ ተባለ። ጋዜጠኛ እስክንድር ነጋና ታዋቂው ፖለቲከኛ አንዱዓለም አራጌ የይቅርታ ሰነድ አንፈርምም በማለታቸው ከእስር ላይለቀቁ ይችላሉ ተባለ። ሁለቱም እስረኞች የአርበኞች ግንቦት 7 አባል ነን ብላችሁ ፈርሙ ተብለው በሌለንበት ነገር አንፈርምም፣ ያጠፋነው ነገር ስለሌለ ይቅርታ አንጠይቅም ማለታቸው ተሰምቷል። ለጉዳዩ ቅርበት ያላቸው ምንጮች እንደገለጹት በእስር ቤቱ ኃላፊዎችና በጋዜጠኛ እስክንድር ነጋ እንዲሁም በታዋቂው ፖለቲከኛ አንዱዓለም አራጌ መካከል አለመግባባት ተፈጥሯል። ችግሩ ደግሞ ሁለቱ እስረኞች ይቅርታ እንዲጠይቁና የአርበኞች ግንቦት 7 አባል ነበርን ብለው እንዲፈርሙ በመጠየቃቸው ነው። እንደ ጠቅላይ አቃቢ ሕጉ አቶ ጌታቸው አምባዬ ገለጻ መሰረት ቢሆን ኖሮ እስክንድር ነጋና አንዱዓለም አራጌን ጨምሮ ከ700 በላይ እስረኞች በይቅርታና ክሳቸው ተቋርጦ መፈታት ነበረባቸው። በትላንቱ የአቃቢ ሕግ መግለጫ የእነ እስክንድር ጉዳይ በይቅርታ ቦርድ ታይቶ ወደ ፕሬዝዳንቱ ለውሳኔ ከቀረበ በኋላ እስረኞቹ እንደሚለቀቁ ተነግሮ ነበር። ኋላ ላይ ግን ሂደቱ ተገለባበጠና እስክንድርም ሆነ አንዱዓለም ይቅርታ እንዲጠይቁ እንዲሁም የአርበኞች ግንቦት 7 አባል ነን እንዲሉ የሚያስገድድ ሰነድ እንደቀረበላቸው ተነግሯል። ጋዜጠኛ እስክንድር ነጋም ሆነ አንዱዓለም አራጌ ግን ወትሮም ቢሆን ይህ ጥያቄ ከዚህ ቀደም ቀርቦላቸው ምንም ጥፋት የለብንም ይቅርታም አንጠይቅም በማለታቸው ለእስር ተዳርገው እንደቆዩ ነው የሚታወቀው። እናም አሁንም ለቀረበላቸው የይቅርታ ጠይቁ ጥያቄ ተመሳሳይ አቋም በመያዛቸው ከእስር የመለቀቃቸው ነገር አጠራጣሪ ሆኗል ተብሏል። በጉዳዩ ላይ ከአገዛዙ እስካሁን የተሰጠ መግለጫ ባይኖርም ጋዜጠኛ እስክንድርና አቶ አንዱዓለም አራጌ በአቋማቸው ጽኑ በመሆናቸው ከእስር ይወጣሉ ተብሎ እንደማይጠበቅ የቅርብ ምንጮቻችን ገልጸዋል።